ሶስቱ ፊንፊኔ ከተማ ውስጥ ናቸው። እስካሁን በበሽታው መያዛቸው የተረጋገጠ ሰዎች ቁጥር 5175 የደረሰ ሲሆን ከዚህ ውስጥ 1544 ማገገማቸውን የጤና ሚኒስቴር አስታውቋል። የሟቾች ቁጥር ደግሞ 81 መድረሱን የጤና ሚኒስቴር ሪፖርት ያሳያል። ህብረተሰቡ የኮሮና ቫይረስ ስርጭትን ለመከላከል የሚያደርገውን ጥንቃቄ አጠናክሮ መቀጠል እንዳለበት የጤና ባለሙያዎች ተናገሩ። ለኦኤምኤን አስተያየታቸውን የሰጡት የጤና ባለሙያዎች የተሳሳተ ግንዛቤና ከስጋት በመነጨ ሁኔታ ወደ ጤና ተቋማት ላለመሄድ ያለው ግንዛቤ ተገቢ አይደለም ብለዋል። ሪያ ዱፌራ ተጨማሪ ዘገባ አላት።
የጤና ባለሙያዎች በኮቪድ-19 ኮሮና ቫይረስ ከሚጠረጠሩ ሰዎች ጋር የሚያደርጉትን ቅርበት ሊያሻሽሉ እንደሚገባ የጤና ባለሙያዎች ገለጹ። የጤና ባለሙያዎቹ ከኦኤምኤን ጋር በነበራቸው የስልክ ቆይታ እንዳሉት በሀገራችን አንዳንድ ሰዎች የኮሮና ቫይረስን የሚያዩበት መንገድ የተጋነነ መሆኑንም ገልጸዋል። በኮቪድ-19 ኮሮና ቫይረስ የተገኘበትን አሊያም የተጠረጠረን ግለሰብ ድንጋጤ ውስጥ መክተት አስፈላጊ አይደለም ያሉት ዶክተር ጉታ ጉርሜሳ ናቸው።
አንድ ሰው ተጠርጥሯል ወይም ተይዟል ከተባለ ሲያናግሩ ሁላ ማስደንገጥ አይነት ሁኔታዎች እየታዩ ነው እና በተለይ ጤና ባለሙያዎች ሰዎችን communicate ሲያደርጉ በጣም ጥንቃቄ በተሞላበት ሁኔታ መሆን ያለበት።
ኮሮና ቫይረስ ይገኝበታል ተብሎ የተጠረጠረን ሰው ወደ ሕክምና በሚወሰድበት ጊዜ በቂ ግንዛቤ መስጠት አስፈላጊ መሆኑንም ዶክተር ጉታ ጉርሜሳ ገልጸዋል።
ለምን እንደሚወሰዱ፣ እዛ ሄደው ምን እንደሚደረግላቸው ሁላ ገለጻ ይደረግላቸው፣ ለሕክምናና ለክትትል እንደሆነ ተናግሯቸው ወደ treatment center ወይም ወደ isolation center መውሰድ ያስፈልጋል።
አንዳንድ ግለሰቦች ወደ ጤና ተቋማት መሄድ አይፈልጉም ያሉት ዶክተር ጉታ ጉርሜሳ ያ ስህተት መሆኑንም ገልጸዋል።
እንደውም ለመሸሽ ለመደበቅ የሚሞክርበት ጊዜ አለ። ለራሳቸውና ለህብረተሰቡ እንደሆነ አምነው ወደ treatment center እና ወደ isolation center መሄድ ነው ያለባቸው።
ህብረተሰቡ ወደ ጤና ተቋማት መሄዱ ራሱንና ቤተሰቡን ይጠቅማል ያሉት ደግሞ ዶክተር ፊራኦል ኢብሳ ናቸው። ዶክተር ፊራኦል አያይዘውም ወደ ተቋሙ በሚሄድበት ጊዜ በርካታ ሕክምናዎች ይሰጡታልም ብለዋል።
የበሽታው አቅም እየታየ ነው የሚሄደው። እዛ ቦታ ላይ ባለሙያ ነው guide የሚያደርገው ያንን ሰውና ትኩሳት ካለ ትኩሳቱ እንዲታከም ይደረጋል። ሳል ካለ ደግሞ ሳሉ በዛ መልኩ treat ይደረጋል።
በሀገራችን ከቀን ወደ ቀን እየተስፋፋ ያለውን ኮሮና ቫይረስ ስርጭትን ለመግታት የህብረተሰቡ ሚና ከፍተኛ መሆኑንም የጤና ባለሙያዎቹ ተናግረዋል።
የሸገር ዳቦ ፋብሪካ ግንባታ ተጠናቆ ተመረቀ። በሰዓት 80 ሺህ ዳቦ እንደሚያመርት የተነገረለት የሸገር ዳቦ ፋብሪካን ጠቅላይ ሚኒስትር አብይ አህመድና ምክትል ከንቲባ ታከለ ኡማ መርቀው ስራ አስጀምረዋል። ፋብሪካው በፊንፊኔ ከተማ ውስጥ የሚስተዋለውን የዳቦ እጥረት እንደሚቀርፍ ነው የተነገረለት። ከዚህ በተጨማሪ ለብዙ ሰዎችም የስራ እድል እንደሚፈጥር በምረቃ ስነ ስርዓቱ ላይ ተነግረዋል። የትግራይ ክልል በዚህ ዓመት ሊካሄድ ታስቦ የተራዘመውን ምርጫ ዘንድሮ ለማድረግ ለብሔራዊ ምርጫ ቦርድ ያቀረበው ጥያቄ ተቀባይነት ሳያገኝ ቀረም። በትግራይ ክልል የሚደረገውን ምርጫ እንዲያስተባብር የቀረበውን ጥያቄ ውድቅ ማድረጉን የኢትዮጵያ ምርጫ ቦርድ አስታውቋል። የትግራይ ክልል ምርጫው በተያዘለት የጊዜ ገደብ ለማድረግ በያዘው አቋም ከፌዴራል መንግስት ጋር አለመግባባት ውስጥ ከገባ ሰንብቷል። ይሁን እንጂ የትግራይ ክልል ምርጫውን ለማካሄድ በያዘው አቋም ገፍቶበታል ነው የተባለው። የወላይታ ሕዝብ ራስን በራስ ለማስተዳደር ያቀረበው ጥያቄ ሕገ መንግስታዊ መብት በመሆኑ ሊከበርለት ይገባል ሲሉ የቅማንት ዲሞክራሲያዊ ፓርቲና የአገው ብሔራዊ ሸንጎ ገለጹ። የቅማንት ዲሞክራሲያዊ ፓርቲ የሕዝብ ግንኙነት ኃላፊ አቶ ይርጋ ተሻገር ለኦኤምኤን በስልክ በሰጡት አስተያየት የኢትዮጵያ ሕዝብ ራሱን በራሱ ለማስተዳደር የሚያስችል ሕገ መንግስታዊ መብቱ እየተከበረለት አይደለም ብለዋል።
የኢትዮጵያ ሕዝብ ራስን በራስ የማስተዳደር መብቱን ለማስከበር ከገዢ መደቡ ስርዓት ጀምሮ እስከ ወታደራዊ መንግስት አሁንም ባለው የረዥም ጊዜ ትግል አድርጎ ወታደራዊ መንግስት ከደረሰ በኋላ ራሱን በራሱ ሊያስተዳድርበት የሚችልበት ህገ መንግስት የኢትዮጵያ ሕዝብ አጽድቋል። ያንን የመጠቀም ሁኔታው ግን ያን ያክል በህግ ላይ ቢጸድቅም የኢትዮጵያ ሕዝብ ግን ራስን በራስ የማስተዳደር መብቱን እየተከበረለት እንዳልሆነ ነው የሚሰማን እስካሁን ድረስ። እኛም እንግዲህ እንደ ቅማንት ሕዝብ ራስን በራስ የማስተዳደር መብት ከጠየቅን ይኸው 20 አመት 30 አመት ሞልቶታል ማለት ነው። ስለዚህ ሌሎች የደቡብ ክልል አካባቢ ራስን በራስ የማስተዳደር መብት መጠየቃቸው ተገቢነት ያለው ነው። በመጀመሪያ በዚህ አጋጣሚ ለሲዳማ ሕዝብ እንኳን ደስ አለ እንኳን አደረሰ ማለት እፈልጋለሁ። የወላይታ ሕዝብ ጥያቄም የሌሎች ህዝቦች ጥያቄም የተገቢነት ያለው ጥያቄ ነው። በደቡብ አካባቢ እንደተባለው ደቡብ የሚባል አቅጣጫ እንጂ ህዝብ የለም።
የአገው ብሔራዊ ሸንጎ ሊቀመንበር አቶ አላምረው ይርዳው በበኩላቸው የወላይታ ሕዝብ ራሱን በራስ ለማስተዳደር ህገ መንግስታዊ መብት አለው ብለዋል።
ሀገሪቷ የምትመራበት የፌዴራሊዝም ስርዓት ነው። ህገ መንግስቱም ይህንን ነው የሚያበረታታው ወይም የሚከተለው። ህዝቦች በህገ መንግስቱ በተሰጣቸው መብት መሰረት መብታቸውን የመጠየቅ ህገ መንግስታዊ መብት አላቸው፣ የማይገደም ማለት ነው። በዚህ መሰረት እንደሚታወቀው የሲዳማ ክልልነትን ለማግኘት ከፍተኛ የሆነ የደም ዋጋ ከፍሎበታል። ነገር ግን ህገ መንግስቱ የሚለውን ነገር ለማግኘት ደም ዋጋ መከፈል የለበትም። ህዝቦች እየጠየቁ ያሉት በህገ መንግስቱ በተፈቀደላቸው ራስን በራስ የማስተዳደር ጥያቄ መሰረት መብታቸው ስለሆነ አሁንም ወላይታም በጠየቁትና መስፈርቱን እስካሟሉ ድረስ ህገ መንግስታዊ መብታቸውን የመፍቀድ ግዴታና ኃላፊነት አለው። ከዛ ውጭ ደግሞ ይህ ጥያቄ በጥገናዊ ለውጥ አይመለስም። የሚመለሰው በህገ መንግስቱና በህጉ መሰረት አንድን ዞን ሌላ ዞን ላይ በመደረብ ወይም እንደዛ በማለት ይሄ ህዝቦችን ከህዝብ ሌላ ቅሬታ ለመፍጠር ካልሆነ በስተቀር የወላይታ ህዝብ ከአመታት በፊት ጀምሮ በራሴን በራሴ ማስተዳደር አለብኝ ብሎ ጠይቋል። ታሪካዊ የሆነ ደግሞ አቅም አለው። የወላይታ ህዝብ እንደ ወላይታ ራሱን የማስተዳደር አቅም ያለው ህዝብም ነው። መልክዓ ምድሩም ይፈቅዳል፣ ህገ መንግስቱም ይፈቅዳል፣ የፌዴራሊዝም ስርዓቱም ይፈቅዳል። ምንም የሚከለክለው ነገር በሌለበት ሁኔታ በጉልበት የወላይታን ህዝብ የራስን በራስ የማስተዳደር መብት ለማገድ የሚካሄደው አካሄድ ዋጋ የሚያስከፍል ነው።
በሳውዲ አረቢያ የኢትዮጵያ ስደተኞች አስከፊ ሁኔታ ውስጥ እንዳሉ ተሰማ። አያሌ ስደተኞች በአስከፊ እስር ቤት ውስጥ እንዳሉ ነው የተነገረው። ቢቢሲ ከስደተኞቹ ተልኮልኛል ያለው ቪዲዮ ብዙ ሰዎች በጠባብ ክፍል ውስጥ ተጣበው እንደሚገኙ ያሳያል ብለዋል። ከእነዚህ ስደተኞች መካከል ስሙ እንዳይጠቀስ የፈለገውና ለቢቢሲ አስተያየቱን የሰጠው ሰው ያለበት ቤት ለማደር ሳይሆን ለማየት እንኳን ይከብዳል ብለዋል። የውጭ ጉዳይ ሚኒስቴር በእስር ላይ የሚገኙ ስደተኞችን ወደ ኢትዮጵያ ለመመለስ አሊያም ደግሞ ወደ ተሻለ ቦታ ለማዛወር ጥረት እያደረገ መሆኑን ገልጾ ነበር። ይሁን እንጂ ጅዳ የሚገኘው የኢትዮጵያ ቆንስላ እነዚህ ስደተኞች ወደ ኢትዮጵያ የመመለሱ ስራ ሊዘገይ እንደሚ